እርግጠኛ ነኝ በዚህ ቪዲዮ የዚህን ኢትዮጵያዊ ጋዜጠኛ ታሪክ ስትሰሙ ይህንን እንዴት አልሰማውም እንደምትሉ። ነገሩ ግን ሆን ተብሎ በኢትዮጵያ መንግስት እንዳይወጣ የተሸፈነ ስለሆነ ነበር። ጊዜው የዛሬ 21 ዓመት ገደማ ነበር። አንድ ኢትዮጵያዊ ጋዜጠኛ ከሶስት ሀገራት የፖሊስና የደህንነት ኃይሎች ጋር ብቻውን ትንቅንቅ ፈጥሮ መብቱን በዓለም ላይ እንዲከበርለት ያደረገበት ተጋድሎ ለሰማው ፊልም እንጂ እውነት የተደረገ የተኖረ የነጻነትና የፍትህ ተጋድሎ አይመስልም ነበር። ልክ እንደ ዛሬው social media ያልተስፋፋበት ወቅት በመሆኑ ይህ ታሪክ ከኢትዮጵያን ጆሮ ተደብቆ የቆየ ነበር። ዛሬ በዚህ ቪዲዮ የዚህን ጋዜጠኛ ተጋድሎ ይዘን መጥተናል። ወደ ታሪኩ እናቅና። ለነጻነቱ ብቻውን መንግስትን የታገለ ኢትዮጵያዊ ወጣት። ዓለም የአሸናፊዎች ናት። ቻርለስ ዳርዊን። እንደምናውቀው ዛሬ ዓለማችን ገንዘብ፣ ስልጣን እንዲሁም ኃይል ባላቸው ሰዎች ትዘወራለች። ቻርለስ ዳርዊን እንዳለው "Survival is the fittest። በዚህ ህግ መሰረት ፍትሐዊ የሆነ የሰዎችን ሰርቶ የመለወጥ፣ በነጻነት ሐሳብን የመግለጽ፣ ራስን ሆኖ የመኖር ሰብአዊ መብቶች ሁሉ በእነዚህ ሀያል አካላት ፍላጎት የሚወሰን ይሆናል። በዚህ የተነሳ የታጋዩ ምርጫ ሁለት ይሆናል። ታግለህ ዓለምን ማሸነፍ ወይም ተሸናፊነትን ተቀብሎ ለሀያላኑ መንበርከክ። ዛሬ በዚህ ቪዲዮ ከዛሬ 21 ዓመት በፊት በሀገራችን ኢትዮጵያ ጋዜጠኞችና ጋዜጠኝነት ላይ እየደረሰ ያለውን አፈናና ጭቆና በዓለም ለማጋለጥ እንዴት ሲል አሰበው የሚያሰኝ የትግል መንገድ ቀይሶ ብቻውን የዓለምን ሚዲያ በቅጽበት የተቆጣጠረው ጋዜጠኛ መላኩ መክብብ ታሪክን እነግራችኋለሁ። ጊዜው እንደ አውሮፓውያን አቆጣጠር በ1995 ነው። በአቴንስ ግሪክ በረራ ቁጥር 472 November 1995 የግሪክ አውሮፕላን መነሻውን ሲድኒ በማድረግ ከአውስትራሊያ አጌና በባንኮክ መስመር አድርጋ ወደ ግሪክ አቴንስ በመሄድ ላይ ያለች plane ነበር ያለችው። በዚያች ቅጽበት plane ኑ በአውስትራሊያ አጌና አየር ላይ ነበረች። ተሳፋሪውን ሁሉ ጎንበስ ቀና እያለች ስታስተናግድ የቆየችው ሆስቴስ ተሳፋሪዎችን የሚፈልጉት ነገር ያለ እንደሆነ እያየቻቸው በደማቅ ፈገግታ ስርዓት በሚታይበት ቄንጠኛ አረማመድ ታልፋለች። በዚህ ጊዜ ነው ከመክብብ ጋር አይን ላይን ተጋጩት። ሆስተሷ ተሳፋሪዎቹን ምቾት ካረጋገጠች በኋላ ወደ መጸዳጃ ቤት ክፍል ገባች። መክብብ ግን እስከ መጨረሻው አይኖቹን ከዚች መልከ መልካም ሆስተስ ላይ አልነቀለም ነበር። ተከትሏትም ወደ መጸዳጃ ቤቱ ተጠጋ። እስክትወጣም ጠበቃት። ሆስተሷም ከመጸዳጃ ቤት እንደወጣች በድንገት ከመክብብ ፊት ለፊት ተፋጠጠች። አፍረትና ፈገግታ በተቀላቀለበት አይን እየተመለከተችው "ሰላም ጌታዬ" አለችው። ለሰላምታዋ የተለመደውን ምላሽ አልነበረም የሰጣት። በድንገት ባላሰበችው መንገድ አንገቷ ላይ ቢላ አሳረፈ። ሆስተሷ እጅግ ደነገጠች። መክብብ በዚህ ጊዜ ተሳፋሪዎቹን ሁሉ ያስደነገጠ አንድ ነገር ተናገረ። "ይህ plane ከዚች ደቂቃ ጀምሮ በእኔ ተጠልፏል። ማንም ምንም አይነት እንቅስቃሴ ማድረግ አይችልም። ሁላችሁም በየቦታችሁ ተቀመጡ። አለበለዚያ አንድ ሰው እንቅስቃሴ ቢያደርግ በዚች ልጅ ሕይወት ላይ ፈርዶ ነው" ሲል ማሳሰቢያና ዛቻ የተቀላቀለበት አጠር ያለ ንግግር አደረገ። በተሳፋሪዎችና በሌሎች የበረራ መስተንግዶ አባላት ዘንድ ግራ መጋባትና መደናገጥ ተፈጠረ። ቢሆንም አብዛኛው ተስተናጋጅ በፈገግታ ጎንበስ ቀና እያለች ስታስተናግዳቸው የዋለችውን መልከ መልካምና ነፍሰ ጡር የሆነችውን ወጣት አንዳች ነገር በማድረግ አደጋ ላይ ሊጥሏት አልፈለጉም። ስለዚህ የመክብብን ትዕዛዝ ተቀብለው አርፈው ተቀመጡ። መክብብ ግን የበላበትን ወጭት እንደሚሰብር ሁሉ ራሷ ምግብ እንዲበላ ባቀረበችለት ቢላ አንገቷን ሊበጥሳት ጉሮሮዋ ላይ አድርጓል። ነገሩን ሪፖርት ባደረጉት ፓይለቶች ምክንያት plane ኑ በአውስትራሊያ ጌና አየር ማረፊያ እንዲያርፍ ተገደደ። አየር መንገድ እንደደረሰም እጅግ ብዙ በሆኑ ፖሊሶች በ plane ኑና በአየር መንገዱ ዙሪያ ተከቧል። የአውስትራሊያ ፖሊስ መክብብ ልጅቷን እንዲለቃትና ምን እንዲደረግለት እንደሚፈልግ ይጠይቃል። መክብብ ቀድሞውኑ የተነሳው በዓላማ ነበርና ፖሊሶቹን እንዳሰቡት ወይም ሌሎች የአየር ጠላፊዎች እንደሚያደርጉት የገንዘብ ጥያቄ አልነበረም ያቀረበው። ይልቁንም "የምፈልገውን ነገር የምናገረው ለእናንተ ሳይሆን ለጋዜጠኞች ነው" በማለት አጠር ያለ መልእክት አስተላለፈ። ፖሊሶች "ግድ የለም፣ የምትፈልገውን ነገር ለእኛ ንገረን፣ እኛ እንፈጽምልሃለን" ቢሉትም በእጅ የሚል አልሆነም። በዚህም ምክንያት የአውስትራሊያ ፖሊስ የጋዜጠኛ ቡድን አደራጅቶ ተመለሰ። ይህ ሁሉ እስኪሆን 114 ሰዎች በቦታቸው እንደሆኑ እንዲሁም ያቺ መልከ መልካም ነፍሰ ጡር ሆስተስ አንገቷ ላይ የምግብ ቢላ እንዳረፈ ነበር። በዚህ ሁኔታ የደረሱት የጋዜጠኛ ቡድኖች አንድን ኢትዮጵያዊ ጋዜጠኛ ወደው ሳይሆን ተገደው፣ ፈልገው ሳይሆን ታዘው ጆሮ ሊሰጡት ወደ አየር መንገዱ ዘልቀው ገቡ። ፖሊስም መክብብን የፈለካቸው ጋዜጠኞች ሁሉ መጥተዋል፣ ፈቃድ ከሆነ ወደ plane ኑ ይግቡ ሲሉ ይጠይቁታል። መክብብ ግን በቶሎ መልስ ለመስጠት አልቸኮለም። ይልቁኑ ጋዜጠኞቹ መቅረጸ ምስል፣ መቅረጸ ድምፅ እንዲሁም የሚያስፈልገውን ነገር ሁሉ አሟልተው መምጣታቸውን እንደ ጋዜጠኝነቱ check አደረገ። ከዚያም ይግቡ ሲል ለፖሊሶቹ ፍቃድ ሰጣቸው። ጋዜጠኞቹም በአንዲት ሴት ጋዜጠኛና በሌሎች አምስት ወንድ የጋዜጠኛ ቡድን አባላት ሆነው ገቡ። ሌሎቹ የመቅረጸ ምስሉን የሚሰሩት ሳይገቡ የ plane ኑ ደረጃ ላይ ሆነው እንዲቀርጹ አደረገ። ጋዜጠኛዋንም አንቺ ስራሽን ስሪ ሲል መክብብ ፍቃዱን ሰጣት። ጋዜጠኛዋም ከተለያዩ ቴሌቪዥን ጣቢያዎች የተቀበለቻቸውን የድምፅ መቀበያ ማይክ በአንድ እጇ ይዛ ወደ መክብብ አስጠግታ እንዲህ ስትል ጠየቀችው።
መክብብ፣ መክብብ።
ስምህ ማን ነው? መክብብ ሲል መለሰላት። እሷም ለማረጋገጥ የፈረንጅ አፍ በሚያኮላትፈው አፍ ማክቤብ ስትል መለሰችለት። እሱም አስረግጦ መክብብ ሲል ስሙን በልክ እንዳልጠራችው በሚያሳይ የትዝብት ፊት አያት። መክብብ ገጽ ላይ ወደሚፈልገው ነጥብ እስክትመጣለት የሚጓጓ ፊት ይታያል። ከየት ነው የመጣኸው? አለችው። እሱም በረራው የተነሳው ከሲድኒ በመሆኑ በአጭሩ ሲድኒ ብቻ ሲል መለሰላት። የሚፈልገው ጥያቄ ይህ አልነበረምና። ጋዜጠኛዋም በሶስተኛ ጥያቄ መክብብ ሲጠብቀውና ሲፈልገው የነበረውን ጥያቄ አነሳችለት። ምንድን ነው የፈለግከው? መክብብ ለአየር መውሰጃና ለአይን መጨፈኛ የምትሆን እንኳን ጊዜ ሳያባክን እንዲህ አለ። እኔ የምፈልገው ዓለም የኢትዮጵያ መንግስት ጋዜጠኞች ላይ እያደረሰ ያለውን አፈና፣ ጭቆና፣ እስርና ስቃይ እንዲያውቅልኝ ነው። በሀገሬ ከ200 በላይ የሚሆኑ ጋዜጠኞች ያለምንም ምክንያት ታስረዋል። ያለምንም ፍርድ 2ና 3 ዓመት እስር ቤት ነው ያሉት። ልብ በሉ፣ ያለምንም የፍርድ ቤት ፍርድ። እነሱ ብቻ ሳይሆኑ የተቃዋሚ ፓርቲ አባላትም ጭምር። እነዚህ ሰዎች ያለምንም ሕግ ጥሰትና ያለምንም ምክንያት ነው በግፍ እየተሰቃዩ ያሉት። መንግስት ግን በዓለም ሚዲያ ላይ በኢትዮጵያ ውስጥ ዲሞክራሲ ሰፍኗል ሲል እየተናገረ ይገኛል። በኢትዮጵያ ውስጥ ዲሞክራሲ የሚባል ነገር የለም። EPDRF የሚመራው መንግስት ምንም አይነት የሚዲያ ነፃነት አልሰጠም። በተጨማሪም በዘር ተቧድኖ ሀገሪቷ ከትግራይ ከሚወጡ ባለስልጣናት ብቻ በየቦታው አስቀምጧል። በሁሉም ቢሮዎች፣ በሁሉም ቦታዎች ውስጥ ሌሎች ዜጎች እንደ አማራ እንደ የተናገረውን ሳይጨርስ በዙሪያው ካሉ የጋዜጠኛ ቡድን አባላት መስለው አጠገቡ ካሉት ሲቪል የለበሱት ፖሊሶች መሪ መካከል የመክብብን መዘናጋት አይቶ አጠገቡ ላለው የፖሊስ ኮማንዶ ቦታውን ይለቅለታል። ፖሊሱም መክብብ በደሉን ለዓለም በትክክለኛው መንገድ ሁሉንም ለማድረስ በተመስጦ በሚያወራበት መሃል የያዘውን ቢላ ለቅስፈት ከሆስቴሷ አንገት ላይ ሲላላ አንገቷና ቢላው መሃል እጁን አስገብቶ የመክብብን እጅ ከነ ቢላው ጨምድዶ በመያዝ መክብብ ላይ ይሰፍርበታል። መክብብ የዚህን የሰለጠነ ጠንካራ ፖሊስ ክንድ ለመቋቋም ጥረት ቢያደርግም ሌሎች ከሴቷ ውጪ አብረውት ያሉ የጋዜጠኛ ቡድን አባላት ለካ ሲቪል የለበሱ ፖሊስ ሆነው መክብብ ላይ ይሰፍሩበታል። መክብብም ጉልበቱ ዝሎ የአቅሙን ያህል ታግሎ ይወድቃል። ሆስተሷም ያለምንም ጉዳት ከመክብብ እጅ ነፃ ትወጣለች። መክብብም በአንድ ፖሊስ አንገቱን ታንቆ ሌሎች አምስት ስድስት ሆነው እጁን የያዘውን ቢላ ለማስለቀቅ የ plane ኑ ፓይለቶችና ረዳት ፓይለቶች ሳይቀሩ ሲታገሉት ታየ። ከዚያም እያዋከቡ ይዘውት ወደ መኪና ውስጥ ይዘውት ገቡ። ሆስተሷ ጋር ታግተው የቆዩት ተሳፋሪዎች 114ቱም ምድርን መርገጥ ቻሉ። መክብብ በእስር ከሄደ በኋላ ወደ ሀገሩ ጠርዘው እንዳይመልሱት asylum መጠየቅ እንደሚፈልግ ተናግሯል።
No media is government, now the ruling government, EPDRF, is he put everything, I mean, Tigrayans and in all offices and everything. But the thing is, all Amharas or Εντάξει, παιδιά, έληξε. Ρίξτε το καριόλι. Εντάξει, παιδιά, έληξε. Έληξε, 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 έληξε. Έληξε. Σιγά ρε παιδιά, τελείωσε. Έλα, έλα, σιγά σιγά. Σιγά σιγά. Τραβηχτείτε πέρα, τραβηχτείτε πέρα, παιδιά. Παιδιά, πάτε πίσω, έληξε. Καριόλι. Εντάξει. Πού το έχουμε τ' αμάξι; Πού είναι εδώ; Έλα, έλα, έλα. Πάρ' τα κλειδιά, Θανάση.
መክብብ ከዛ በኋላ በአውስትራሊያ ያለ ፍቃድ ወደ ሀገር መግባት በሚል ለ6 ወራት ታስሮ ቅጣቱን ከጨረሰ በኋላ ለግሪክ መንግስት ተላልፎ የተሰጠ ሲሆን፣ በግሪክም የዓለም አቀፍ የበረራ ደህንነትን በመተላለፍ ወይም በ plane ጠለፋ በሚል እዛም ታስሮ የእስር ጊዜውን ካጠናቀቀ በኋላ ከግሪክ deport ተደርጎ የተባረረ ሲሆን፣ ፖሊስ ባወጣው መግለጫ አሜሪካ ሚስትና ልጆች እንዳሉት አሳውቋል ተብሏል። የዛሬ 21 ዓመት ገደማ በፊት ወጣቱ መክብብ ለነጻነቱ ይህንን ጥግ ያህል ድረስ ሄዶ ታግሏል። ዛሬ ምን ያህሎቻችን በደልን፣ ጭቆናን፣ ዓላማን ለማሳካት ምን ያህል እንሄድ ይሆን? ራሳችንን እንጠይቅ። የዛሬው ፕሮግራማችን ይህንን ይመስላል። ይህንን የመሰለ የሚዲያ ጆሮ የተነፈጋቸውን የሀገራችንን ታሪኮች ለመከታተል ይህንን tube subscribe ማድረግ እንዳትረሱ። ሰናይ ቆይታ።